ኧረ በለው ዛሬ እንደው ተደራጅተው በቃ አይ እነዚህ ጎረቤቱም ከምትረብሹት እኔንም ከምትረብሹ በቃ ለምን ቤት ሰራሁላችሁ፣ ትኖራላችሁ። እኔም ከሚሰቃየው ይኸው በቃ በቃ ምንም ችግር ይሄ ነፃ ነው። በስጦታ መልክ እያበረከትኩላችሁ ቤት ነች፣ ኑሩባት። እሺ ማንም አይነኳችሁ እድሜያችሁ ልክ በእውነት አዎ። ግን የበላችሁትን ሸሚዝ ማለት ነው ቤተሰቦቻችሁ አዋታችሁ ገዝቶ እስካልከፈሉ ድረስ እዚሁ እዚች ቤት እንደዚሁ ተዘግቶባችሁ ታግታችሁ እንደው እንደ ወያኔ ነው መሆንባችሁ። እንደው ሰምታችኋል።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ሁላችሁንም እህት ወንድሞቼ እንኳን አደረሳችሁ ለኢደል አረፋ በዓል እንኳን አብሮ አደረሰን እና ደስ ብሎኛል በሰላም ስላደረሰን አልሐምዱሊላህ ማለት ነው። በጣም ደስ ብሎኛል። ሁላችሁም ደስ ይበላችሁ። ሌላው ደግሞ እንዲሁም ለምታበረታቱኝ፣ ለምትሰጡኝ comment፣ like፣ share ለምታደርጉልኝ በሙሉ ከልብ አመሰግናለሁኝ። እና ኢድ እንዴት ነው? አረፋ እንዴት ነው? ብቻ አልሐምዱሊላህ ነው። አልሐምዱሊላህ አልሐምዱሊላህ። ያው ዘንድሮ እንግዲህ ሁላችንም እንደምናውቀው የእውነት እንደ ዘንድሮ ግን በኢድ ሆኖ እንደዚህ አመት በዓል ሆኖ እንደ ዘንድሮ ከፍቶኝ አያውቅም። በጣም ነው እና ልቤ የተሰበረው፣ በጣም ነው ያዘንኩትኝ። እሱም ደግሞ ምንድን ነው እናየዋለን ቪዲዮውን ማለት ነው። ብቻ ያው እኛ ሁሉንን ነገር ይሄ እንደዚህ ያልሆነልኝም እንደዚህ ያልተደረገም ብለን ማማረር ሳይሆን ያለንን እና የተሰጠንን እያስታወስን አልሐምዱሊላ ማለት ነው። እና አልሐምዱሊላ ለሁሉም ነገር ግን ደግሞ በቃ ትንሽ ከፍቶኛል ማለት ነው። የሆነ ቪዲዮ አይቼ በጣም ነው ልቤ የተሰበረው ወላሂ። ትላንትና ነው ያየሁትና እናም እሱ ደግሞ ምንድን ነው እስረኞቹ እስር ቤት ሆነው እንዴት ነው እያሳለፉ ያሉት? እያሳለፉት ያለውስ ነገር እንዴት ነው? ኢድን ወላሂ በጣም ነው ያስለቀሱኝ ማለት ነው። በጣም ነው ክፍት ያለኝ በጣም በጣም ከምላችሁ በላይ ማለት ነው። እንግዲህ አላህ ሰላሙን ያምጣልን፣ ሀገራችንም አላህ ሰላም ያወርድልን። እዚህም ደግሞ እስር ቤት ለሚሰቃዩት እህት ወንድሞቻችን አላህ በሰላም ለሀገራቸው ያብቃቸው። እንግዲህ ፍትህ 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 ተብሎ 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 በቃ ምንም መልስ የለም ነው ነገሩ። ከባድ ነው። ብቻ ፈጣሪ ይድረስላቸው ነው የሚለው የምለው ማለት ነው። እና ሁላችሁም ጸሎት አርጉ፣ በያላችሁበት ዱዓ አርጉ እህት ወንድሞቼ። ወላሂ በጣም ነው የሚያሳዝነው እንደዚህ በቃ እኔ እንጃ ብቻ በጣም ነው የተሰማኝ። በጣም በጣም ከምላችሁ በላይ ኢድን በቃ ያሳለፍኩት ደስ ሁላ አላለኝም። በቃ ምን ልበላችሁ እና አስቡት እንግዲህ ሰው ሀገር ላይ ሆነን እንደዛ እስር ቤት ሰው ተቀምጦ እንደዛ እስር ቤትን እያሳለፉ፣ እስቲ ቪዲዮን እንየው። ለማንኛውም እንዴት እንደሚያሳልፉ እዛ ቪዲዮን አይተነው እንመለሳለን። አብራችሁን ቆዩ።
እና ቪዲዮ ይህን ይመስላል እንደምታዩት ማለት ነው። በጣም ነው የሚያሳዝኑት። እዛው ሆኖ ተክቢራ እያደረጉ ነው። ወላሂ በጣም ያማል። የእውነት በጣም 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 ልብ ይሰብራሉ በእውነት። እንግዲህ ቪዲዮ እንደምታዩት ነበረ። በጣም ነው የሚያሳዝኑት። በጣም ነው በቃ እኔ እንጃ ብቻ ለምንድን ነው ያየሁት ነው ያልኩትኝ። እናም ደግሞ እኛ ደግሞ ስንባል እና እህቶቼ እህት ወንድሞቼ ያው እንደምታዩት ነው ቪዲዮ። በጣም ነው የሚያሳዝኑት ወላሂ በጣም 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 ነው ልቤ የተሰበረው። የምር በጣም ከባድ ነው። ያው እንግዲህ ለዚህ ነው እኛ ሰዎች ስንባል እዚህ በዘር በሃይማኖት በብሔር የምንጣላው። እንግዲህ ያው አስቡት እንግዲህ ሞትም ላይ እንደዚህ ነው። ብሔር ሞትም ሲመጣ ብሔርን መርጦ አይደለም የሚገለን። ስንቀበርም ደግሞ ብሔር ተመርጦ አይደለም የሚቀበረው፣ ሁሉም አፈር ላይ ነው። ያው እስር ቤትም በቀላሉ ደግሞ ያው እስር ቤትም ሲኮን ወይም ደግሞ በሰው ሀገር ላይ ሆነን በቃ ኢትዮጵያዊ ኢትዮጵያዊ ነች ነው፣ ኢትዮጵያዊ ኢትዮጵያዊ ነህ እንጂ በዘር በብሔር በሃይማኖት መርጠው አይደለም የሚይዙት። በቃ በአንድ ነው የምንጠራው፣ በአንድ ነው የምንሆነው። ስለዚህ እኛም ደግሞ አንድ መሆን አለብን። ያው እንግዲህ እኛ የምንባላ ሰዎች ምናምን እኛ ሰዎች ስንባል እንግዲህ ያው ብቻ አላህ ቀልብ ይስጠን ነው የሚባለው። ግን ሁላችሁም ደግሞ ያው ለዚች ኑሮ ነው ለዚች አኗኗር ነው እኛ የምንጣላው የምንባላው እርስ በርሳችን ማለት ነው። እና ሌላም ደግሞ ቪዲዮ አለ፣ እሱንም ደግሞ እናየዋለን። ተከታተሉ።
በረካቱ እና የተከበራችሁ የቲክቶክ ቤተሰቦች እንደምን አላችሁ? ሰላም ሰላም ብለናል። ዛሬ እንግዲህ በሹሜስ እንገኛለን። እቺ መናጤ ወጥ መጣብን፣ መከራ እየገባን ነው ጀማዓ። እንደው የመንግስት ባካችሁ ባካችሁ፣ እኛ ይህን በመብላት ይለያየን። የምታውቁት ኩብዝ አንድ ኩብዝ ነው ለሁለት ተካፍለን እየበላን ያለው። በአሁን ሰዓት ምግብ በጣም እያሳነሱብን ነው። በተለይ ደግሞ ይሄ ወጥ የመጣ ጊዜ በሽታ ያስነሳል። ወጥ እንደምታውቁት ፀጉር ምናምን አለው፣ የተለያየ ነገር አለው። በጣም የሚያስጠላ ነገር ነውና ያው ግን ለራብ ለመከላከል ስንል የማልበላው ነገር የለም። ምክንያቱም የመጣውን ነገር ይሄን ካልበላን መድረሻ ስላለ እንበላለን ማለት ነውና አሁን ሁለት ኩብዝ ነበር። ሁለቷን ኩብዝ ለሁለት ሰው ተካፍለን ነው የበላ ነው እንግዲህ ያለችው ማለት ሶስት ሰው እና በጣም እየቸገረ ነው። እስኪ እንደው አወሌ አወሌ እንዴት ነው ወጥ? ይሄ ወጥ ነው እስኪ
እንግዲህ እቺ ወጥ ብዙ ነገር በሽታ ይሆናብናል። በጣም ሰው እየታመመበት ያለ ወጥ ቢኖር ይሄ ወጥ ነው። የኛ ነገር እቺውም ደግሞ አልበቃት በቃል።
አሬ መንግስት ያለ አለቅ። አሁን ይሄ ሙጭጭላ ያለ ብላችሁ አሁን
ያው እንግዲህ እንደምታዩት ነው ቪዲዮ ይህን ይመስላል። እና ምን ተሰማችሁ እናንተስ? የእውነተኛ ማድረግ የምንችለው ነገር ቢኖር ባደረግን፣ ግን ያው ምንም ማድረግ አንችልም። ዱዓ እናደርጋለን፣ ዱዓ ማድረግ እንችላለን። አላህ በሰላም ለሀገራቸው ያብቃቸው። በጣም ነው የሚከብደው። የሚበሉት ምግብ ራሱ የተበከለ ምግብ ነው፣ ጸጉር ምናምን ያለው ነው። ይሄ ፉል ሆኖ ተሚስ ሆኖ ፉል ማለት ነው። ፉሉ ያው ሁላችሁ ታውቋታላችሁ፣ በአቦ በሁለት ሁለት ብር የሚገዛው እና ቂጣውም ደግሞ እንደዛ ነው፣ ባለ አንዳንድ ብሩ ነው። እሱም ደግሞ ጸጉር አለው፣ ቆሻሻ ብቻ ነው ውስጡ ላይ። እንዴት እንደ እንግዲህ ብቻ ከባድ ነው የእውነት በጣም ይከብዳል። በጣም በጣም ይከብዳል ወላሂ። ለምን ምን ነው ባላየሁት ነው ያልኩትኝ። በጣም ነው ያዘንኩትኝ። ኢድ ሁላ አልመሰለኝም። እንግዲህ እናንተም ሁላችሁም በያላችሁበት ዱዓ አድርጉ። ፍትህ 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 ተብሎ ምንም ፍትህ የሚባል ነገር የለም። ያው እነዚህ ደግሞ ስልክ ስለያዙ ወይም ደግሞ እንደውም እነዚህ ቀርጸው ቀርጸው የሚለቁት እዛ የሚያካፍሉን ያሉበትን የሚያካፍሉን ልጆች እንደውም ስልክ ስላላቸው ነው እና social media ተጠቃሚ ስለሆኑ ነው እንጂ ብዙዎቹ ደግሞ ስንቶቻቸው ደግሞ እዛ እየታመሙ እየተሰቃዩም ነው። አብዛኛዎቹ ደግሞ እዛ እኔ ራሱ ማውቃቸው ወደ ኢትዮጵያ የገቡ ልጆች አሉ፣ በቲቢ በሽታ ተይዘው ማለት ነው። እዛ በሽታው በቆሻሻው በምኑ የተነሳ ቲቢ በሽታ ይዟቸው አሁን ሀገር ገብተው እየታከሙ ያሉ ብዙ ልጆች ሁለት ሶስት አሉ፣ እኔ የማውቃቸው ብቻ ማለት ነው። እና ሌሎቹም ደግሞ አሉ ከነሱ የባሱ። እንደውም እነዚህ የሚያካፍሉን ልጆች social media ስለሚጠቀሙ ያለውን ነገር አንዳንዴ እያካፈሉን ነው። ሌሎቹ ደግሞ ስልክም ሳይኖራቸው ምንም ሳይኖራቸው እዛ በሽተኛ ሆነው እዛው አሉ የሚተኙ የሚነሱ፣ ብዙ ስቃይ ብዙ ነገር የደረሰባቸው ብዙ ነገር ያሳለፉ ልጆች ደግሞ አሉ እና ከባድ ነው። ሁላችሁም ዱአ አድርጉ። እንግዲህ ይኸው እንግዲህ በቀላሉ ስታዩት እኛ የምንጣላው የምንባለው በዘር በብሔር ይኸው እንግዲህ አኗኗራችን ይዩት። ዱንያ ላይ ራሱ እንዴት ሆነን እንደምንኖር አስቡት ማለት ነው። እና ሰው ሁላችንም ለሰዎች ቅን እንሁን፣ ለሰዎች ቅን እናስብ። በጣም ነው የሚከብደው። ይኸው ያለንበት ሁኔታ ላይ ስደት ላይ ያላችሁ ሁላችሁም ቢሆን ታውቁታላችሁ የስደትን አኗኗር ሁላችሁም በደንብ ታውቁታላችሁ። እና ሁላችሁም ጸሎት አድርጉ በያላችሁበት። እና የዛሬ ቪዲዮ ይህን ይመስላል። ሌላም ቪዲዮ ያለ ደግሞ ድመቶችን አይጦቼን ማለት ነው አይጦቼን አስጎበኛችኋለሁኝ። ቪዲዮውን አብራችሁ እዩ። ምርጥ ምርጥ አይጦች አሉ ማለት ነው ስፖርት እየሰሩ እንደገና ደግሞ ብዙ አሉ። በቃ ምን ልበላችሁ አይጦቼን አስጎበኛችኋለሁ። አይጥ እያረባሁኝ ነው እና በቃ አሉ አይደል ብዙ አይጦች እዩዋቸው፣ ጎብኙልኝ።
你别笑。
መላይ መላይ፣ ኧረ አይጥ አገባኝ እኮ ዘንድሮ። እኔ ደግሞ ሊባላ ነው እንዴ? እንዴ እኔ የበደልኩ አይመስልም እንዴ ስታለቅስ እንደው ዘንድሮ እንደው መጨረሻ በቃ እንዲህ ላይጥ መቃለጃ ወይ! ኧረ እንደው ገና ብዙ ታሪክ ታያለህ። ገና ገና ቆይ እንዴ እንዴ አቤት አቤት